ምድረ አልጫ ሁላ አንድ እንኳን ተነስቶ እጁን የሚሰነዝር ይጥፋ። ወይኔ ወይኔ፣ ልጅ ተውፊቅማ ሰርቶላቸዋል። ማለትም prank አድርጓቸዋል። ለዚህ እኮ ነው ሀበሻ prank አይችልም እያልን የምንለው። Prank ኡ ግን ቁም ነገር አዘል ቢሆን የተሻለ ነበረ። በዚህ መልኩ አሁን ማለት ቪዲዮ ስለ ልጅ ተውፊቅ እንደርስበታለን። ነገር ግን እውነት ለመናገር ተሳክቶለታል። ግን በጣም የታዘብኩት ነገር እንደውም ከሁላቸውም ማርኪ ማለት ነው፣ ማርቆስ፣ ማርቆስ ነው። አዎ ማርቆስ የምር ጎበዝ ልጅ ነው። በተቻለው መጠን ለእህቱም እንትን እያለ ነው፣ እያገዘ ነው። እና ለምንድን ነው እንደዚህ መልስ የሚሰጠውም ግትር ግትር የሚለውም ማርኪ ነበረ። የተንቢን ሊመቷት ሲሞክሩ ማርኪ ታው ለምንድን ነው እንደዚህ የምታደርጉት? የምትፈልጉት ነገር ምንድን ነው እያለ ነበረ። ግን እኔ የምለው ብሩኬ ከልጅ ተውፊቅ ተማክረው ነው ወይስ በቃ ፈርተው ነው? ብሩኬና አብርሽ ማለት ነው። ምንም ትንፍሽ እኮ አላሉም። በቃ የሆነ ነገር እንኳን አላደረጉም። በቃ አምጡ እሺ ብለው ሰጡ። በቃ ኧረ ወይኔ ጉዴ! ኧረ ወይኔ! እና እውነት የተንቢ በጣም ነው ያሳዘነችኝ። ወደ ልጅ ተውፊቅ ስመለስ ጥያቄ አለኝ ለልጅ ተውፊቅ ማለት ነው። ከዚህ ቪዲዮ እኔ ምንድን ነው የምማረው? በእርግጥ አዎ ሸውደሃቸዋል፣ ተሳክቶልሃል። ግን prank በዚህ መልኩ ወንጀልን አድርጉ የሚል ትምህርት የሚሰጥ ሳይሆን ይልቅ በቃ ለሰዎች ጥሩ ነገር የሚያስተላልፍ ቪዲዮ ቢሆን የተሻለ ነው። ካልሆነ ግን በጣም ይደብራል ማለት ነው። እስኪ ወደ ቪዲዮ እንሂድ። እንግዲህ የተንቢ እንዳለችው ከዚህ ቪዲዮ ማህበረሰቡ ምንድን ነው የሚማረው? Prank ማለት እንደኔ ማለት ነው። Prank በእኔ በኩል ሰውን አስተማሪም ቢሆን የተሻለ ነው። መሸወድ ብቻ ወይም ማስደንገጥ ብቻ አይደለም። ሰውን ቢያስተምር የተሻለ ነው። አሁን ይቺ ልጅ ሱቅ ላይ ነው ያለችው። ሌቦች በዚህ መልኩ እንዲዘርፏት እንትን እያላችሁ ነው፣ እያስተማራችሁ ነው ማለት ነው። እና እባካችሁ የምር የምንቀርጸው ቪዲዮ የምናደርገው ነገር ሰውን ቢያስተምር እንኳን ማስተማሩ ቀርቶ መጥፎ ነገርን ያዘለ መሆን የለበትም። Faint ብትበላስ እቺ ልጅ prank አልወድም ትላለች። ቆይ የተንቢኒ ምሉ በመጣ መጣ ያንቺ ልብ ቀጥ የሚለው አንቺ ከአንቺ ራሱ ያበደ prank እንጠብቃለን። ግን ቁም ነገር አዘል እንጂ ይሄ ሰውን የሚያስደነግጥ ሆኖ ሳለ ነገር ግን ለማህበረሰቡ ጥሩ ትምህርት የሚሰጥ እንጂ እንደዚህ ሌብነትን በዚህ መልኩ መስረቅ ትችላላችሁ እያለ እኮ ነው ማለት ቪዲዮ ነው ያለው። እንግዲህ ምናልባት ይሄንን ነገር ላያገናዝበው ይችላል ተውፊቅ። Normal አንቺን ለመሸወድ ወይም አንቺና ወንድሞችሽን ለመሸወድ prank ለማድረግ ይሆናል። ግን አንድ prank ለማድረግ ስንፈልግ ይሄ ነገር ማህበረሰቡ ምን ይማርበታል፣ ምንን ያስከትላል ብለን ማሰብ አለብን። ምክንያቱም እቺ ልጅ ሱቋ በእንደዚህ መልኩ ቢዘረፍስ ምንም ይኸው ወንድሞቿ ምንም እንደማያደርጉ ነው የሚያሳየው ቪዲዮ። እንደውም ከወንድሞቿ ማርቄ በጣም እየተከራከረ እየተሟገተ ግትር ግትር ሁላ የሚያደርገው ማርቄ ነው። ሌላው ማርቆስ ማለት ነው። ሌላው ሁሉም በቃ እና የምር ነው። እኔ ግራ ግብት ያለ ቪዲዮ ደጋግሜ ያየሁት ምንም የመማርበት ነገር የለም። Normal ግን እንደውም እንትን ስቅ ያለው ማለት ነው። እና እባካችሁን ወንጀል እንድንሰራ የሚያደርገን ቪዲዮዎችን ባትፖስቱልን famous ኦች ማለት ነው። አስተማሪ ነገርን ብትለቁልን እላለሁኝ። ሁለተኛው ጉዳይ እንግዲህ ጽጌ ፍቅረኛዋን ግልጽ አድርጋ አስተዋውቃለች። እኔ ምለው ግን ከዳኒ ጋር ያላቸው ግንኙነት ምንና ምንድን ናቸው? እኔ እኮ አልጨበጥ አለችኝ ይቺ ልጅ ማለት ነው እንዴ። ያ ዳኒ የሚባለው ልጅ ወንድ ልጅ አፍቅሮ ወንድ ልጅ ናት ማናት እየነቀሰ ምናምን እንደዚህ እየሆኑ አሁን ደግሞ ያው ፍቅረኛዬ ብላ እንግዲህ ይኸው አዲስ ይሁንም ከዚህ ቀደም ይሁንም ከካሜራ ጀርባ ይሁንም አይታወቅምና ፍቅረኛዋን አስተዋውቃለች ማለት ነው። በጣም ደስ ይላል። ፍቅራችሁን ያብዛላችሁ። ግን ከአንቺና ከዳኒ ጋር ያላችሁን ግንኙነት ግልጽ ብታደርግልን የተሻለ ነው። ምክንያቱም ሀኒ ጋር ቀርበሽ እንዲህ እንባሽን እርግፍ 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 ስታደርጊ እኔ አብሬሽ ከካሜራ ጀርባ አልቅሻለሁኝ። ለምንድን ነው ያለቀሽው? ለምንድን ነው ዳኒ ላይ የቀናሽው? ፍቅረኛሽ ካልሆነ ማለት ነው። ፍቅረኛሽ ካልሆነ እና አሁን ይሄስ ማን ነው? እውነት ፍቅረኛሽ ነው ከሆነ እንግዲህ ቪዲዮ ሰርተሽ መልስ ስጭን። ምክንያቱም ለአንቺ መልካም ነገር ነው። እኔም በበኩሌ የማስበው የምር በጣም ነው ያሳዘነችኝ። ቪዲዮ እንኳን ባልሰራም በጊዜው ባይመቸኝም እየተከታተልኩ ነበር እና የዋህነቷ የገጠማት ችግር አለ አይደለ? በቃ በሴትነቷ የገጠማት ችግር እያለቀሰች ስትናገር፣ እንዲሁም ደግሞ ዳኒ እኔን በወንድ ልጅ ተካኝ፣ ያቺ ሴትየዋ ማናት? ወንድ ልጅ አይደለ እንዴ? ጸጉሩን የበለጠው ልጅ ማለት ነው። በእሱ እኔን ተካኝ ብላ የዬ ብላ ስታለቅስ እኔም አብሬያት ከፍቶኝ ነበር እና ዛሬ ደስተኛ ሆና ፍቅረኛዋን ሚዲያ ስታስተዋውቅ በጣም ነው ደስ ያለኝ። ግን ስላለው ሁኔታ ግልጽ አድርጋ ብትነግረን እና ይበልጥ ደስተኛ ብንሆን የተሻለ ነው። እና አንቺና ዳኒ ምንድና ምንድናችሁ? ይሄ ሰውዬ እውነትም ፍቅረኛሽ ነው ወይ? ፍቅረኛዬ ነው ብላ ነው እንግዲህ ፍቅረኛዬ ነው ብላ ነው የፖሰተችው። ሚዲያም ላይ እየተሰራጨ ያለው እንደዛ ነው። ከሆነ ያስደስተናል። ለአንቺ ደስታ ነው የምንመኘው። ያለውን ነገር ብትመልሽ ደስ ይለኛል ማለት ነው። እንግዲህ ያንቺን ልብ የቀየረ የኔንም ልብ ቅይር አድርጎ እንደው ከአንዱ ወደ አንዱ ክርብት ያድርገኝ ማለት ነው። የማያገኙትን ሰው አፍቅሮ ከመሰቃየት ሁላችሁንም ይሰውራችሁ። እንዴ የምር ይሰውራችሁ። በቃ ያ ሰው ለእናንተ ካልሆነ በቃ ንቅል አድርጋችሁ ከህይወት ማስወጣት ነው። ከዛ የራሳችሁን ህይወት መኖር ነው። አለበለዚያ ግን በቃ ህይወታችሁ ይመሰቃቀላል። ስለማይወዳችሁ ሰው እያሰባችሁ ማንነታችሁን ትረሳላችሁ። እናንተ ውድ ናችሁ፣ ውድ በምንም የማትገኙ ግን በቃ ያንን ሰው ስታስቡ ስታንሰላስሉ ለዛኛው ህልውናችሁን ትታችሁ በዛኛው ህልውና ነው የምትኖሩትና ራሳችሁን ትጥላላችሁ። በሰዎች ሁላ ሰዎች ሁላ እናንተን በእውቀታቸው ይለኳችኋል ማለት ነው እና ማስተዋልን ይስጠን ሁላችንንም።
ይህ ቪዲዮ በህግ ያስጠይቃል።
ማለት
አንደኛ እዚች ጋ የሰው ሱቅ ነው፣ ስራ ቦታ ነው። ሁለተኛ እንደዚህ አይነት ወንጀል ለህብረተሰቡ ምን አይነት ትምህርት ነው ማለት የምታሳየው የምታስተምረው? ስለዚህ ስነ ስርዓት ብትይዝ መልካም ነው።